አንችልም። ሰላት ክብራችን ነው። ሰላት ክብራችን ነው። ሰላት ጌጣችን ነው። ሰላት ጌጣችን ነው። ሰላት ሞገሳችን ነው። ሰላት ሞገሳችን ነው። አላሁ አክበር።
ዓለም በሙሉ ግልጽ ነው። የአላህን አንድነትና ብቸኝነት ዳግም መቀስቀስ ለመኖሩ እያንዳንዱ ቀን ተኝተን መነሳታችን ዳግም መቀስቀስ እንዳለ ማሳያ ነው። ሰው ማታ ብርድ ልብሱ አልጋ ውስጥ ገብቶ ብርድ ልብስ ላዩ ላይ ሲያደርግ ቀብር ገብቶ አፈር እንደተደረገበት ይቁጠረው። ጠዋት ብርድ ልብሱን ገፎ ተነስቶ ከቤቱ ወጥቶ ከህዝብ ጋር በሙሉ ሲቀላቀል የትንሣኤ ቀን ከመቃብር መውጣት ከህዝብ ጋር ነው የምትቀላቀለው። ሰዎች በሙሉ የውመ የቁሙ ናሱ ሊረቢል ዓለሚን ለጌታ የሚቆምበት ቀን ነው የዛን ቀን። ስለዚህ እያንዳንዱ መተኛት፣ እያንዳንዱ ከእንቅልፍ መነሳት አኼራ ለመኖሩ ዳግም መቀስቀስ ለመኖሩ ምርጥ የሆነ ማስረጃ ነው። በጣም በሚያሳዝነው ሁኔታ ሙስሊሙ ኡማ የአልሐምዱሊላህ ኡመት የተባለው ኡማ በሚያሳዝን ሁኔታ አመስጋኝነት ከአንደበታችን ከልባችን ተሰልቦብናል። ከጠዋት እስከ ማታ ማማረር ነው በህይወት የተያያዝ ነው። አመስጋኞች በጣም ጥቂቶች ናቸው። ከልብ አላህን አናመሰግንም። ሁል ጊዜ ስለሌለን ነገር እንጂ የምናስበው ስለተሰጠን ጸጋ አይደለም የምናመሰግነው። የተሰጠንን ጸጋ ዞር ብለን አናየውም። የተሰጠንን ጸጋ ዞር ብለን አንመለከተውም። ግን ሱብሃንአላህ አላህ ለኛ ያልሰጠን ጸጋ ምንድን ነው? ሰው ጤና አግኝቶ ትክክለኛ የማሰብ አቅል ካለው ማየትና መስማት የሚችል ከሆነ ዳቦና ውሃ አግኝቶ ማደር ከቻለ هذا نعمة عظيمة من الله تبارك وتعالى ከአላህ ትልቅ የሆነ ጸጋ ነው። ግን እኛ ሁሌ ትልቅ ነገር ሁሌ የማያልቅ ነገር ስለምንመኝ አመስጋኝ። በጣም የሚገርማችሁ ነገር የሰው ልጅ nature ኡ ተፈጥሮ እያንዳንዳችን የትላንትና የሰው ልጅን ታሪክ ማየት በጣም ያስደስተናል። የዛሬ መለወጡን አይደለም የሚያዩት፣ የትላንትና ጥፋቱን ነው የሚመለከተው። አላህ የትላንት ጥፋታችንን አይደለም የሚያዩ፣ የዛሬ አዲስ ማንነታችንን ነው። ለዛ ነው ሁል ጊዜ እኛ ወንጀል ውስጥ ስንገባ ማሰብ ያለብን ነገር አላህ የትላንትና አይቆጥርም። ምን ካደረግን? በተውበት ወደ እሱ ከተመለስን። ለዛ ነው ثم بدل حسنا بعد سوء፣ ክፉን በመልካም የቀየረ ሰው فإني غفور رحيم ነኝ ይላል። ይሄ ጥሪው ምንድን ነው? አላህ ገፉር ነኝ ይላል። ገፉር ማለት ምን ማለት ነው? አንድ ነገር መሸፈን ማለት ነው። አላህ ወንጀላችንን ባይሸፍን፣ አላህ ወንጀላችንን cover ባያደርግልን ኖሮ ማን ነው ዛሬ እርስ በርስ ተገናኝቶ ማህበራዊ ህይወትን የሚኖር? ማንም አይችልም። ሁላችንም ጋር ሊታወቅ የሚያሳፍረን ሊታይ የሚያሳፍረን ነገር አለ። ያንን ሁሉ cover ያደረገው ማን ነው? አላህ ነው። ለምን? ገፉር ስለሆነ። አባታችን አደም ከእናታችን ከሐዋ ጋር ወንጀል በሰሩ ጊዜ፣ ኃጢአት በሰሩ ጊዜ፣ ጌታን ባመጹ ጊዜ አላህ ቃልን አስተማረው፣ የተውበትን ቃል። ከአላህ ዘንዳ ገፉርነቱን የአላህን እንዴት enjoy ማድረግ እንዳለበት ማጣጣም እንዳለበት የአላህን ምህረት አላህ አስተማረው። وقالا ሁለቱም በአንድ ላይ ምናሉ? ሱረቱል አዕራፍ ምዕራፍ 7 ቁጥር 23 ላይ ጌታችን ሆይ አሉ ራሳችንን በድለናል። ራሳችንን إلا من ظلم نفسه ይላል። እዚህ ራሱን የበደለ ነው አላህን መፍራት ያለበት። ነገር ግን ከበደለ በኋላ ክፉን በመልካም ከቀየረ ግን ምን ብሎ ربنا ظلمنا أنفسنا وإن لم تغفر لنا ምህረት ባታደርግልን وترحمنا አንተ ባትምረን ከከሳሮች ነው የምንሆነው አለ። የአባታችን የአደም ዓለይሂ ሰላም ውብ የሆነውን ዱዓ ነው ዛሬ እኛ የምንኖረው። ربنا ظلمنا أنفسنا وإن لم تغفر لنا وترحمنا ولنكونن من الخاسرين اللهم اغفر لنا وارحمنا افتح لنا أبواب مغفرتك يا رب العالمين آمين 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 يا ربي።
በሰላት ድርድር የለም። ስለዚህ ሁላችሁም አደባችሁን ያዙ የሚል መልእክት ማስተላለፍ እንፈልጋለን። አለዛ ሌላ መከራ ውስጥ እንዳንወድቅ፣ ሌላ ችግር ውስጥ እንዳንወድቅ። ሰላምነቱን ከ2004 ጀምሮ ባለው ትግል ላይ አሳይቷል። አንድ ድንጋይ ሳይወረውር በሰላም የት እንደደረሰ አሳይቷል። የሰላም አምባሳደር ነው ሙስሊሙ ማህበረሰብ።
አልሐምዱሊላህ።
አንድ ሙስሊም ከሰላቱ ጋር ድርድር እንደሌለው የታወቀ ነው። በደንብም ታውቁታላችሁ። ነገር ግን ያላችሁን ስልጣን ተጠቅማችሁ ጥላቻችሁን ግን ስታንጸባርቁ ስታሳዩ ማህበረሰቡን የማገልገል የሙስሊሙ ኃላፊነት ነው። አላህ ነው ይህን ግዴታ ያደረገበት። ስለዚህ ሰላቱን በምንም መልኩ አይተው ትምህርቱንም አይተው። በዚያው አጋጣሚ መምህራን ልትሆኑ ትችላላችሁ፣ አስተዳዳሪዎች ልትሆኑ ትችላላችሁ። ከህግ ውጭ መሄዳችሁ አዋጣችሁም። አላህ ዘንድ ይዘውት የመጡት ትልቁ የዒባዳ ክፍል በከንቱ መሬት ይቀራል ተብሎ ማይታሰብ ትልቁ ቦታ በየቦታው መስጊዶች ተቃጠለ ሲባል ሆ ብሎ የሚጮኸው ለሰላት ያለው ፍቅር ነው፣ ሌላ አይደለም።
በፍጹም።
واخذل من خذل المسلمين، واخذل من خذل المسلمين.